ሰላምና ጤና ለእናንተ የተከበራችሁ የብሩክ የመረጃ ሚዲያ ተመልካቾች፣ በጣም አነጋጋሪና አስገራሚ የሆኑ ዓለም አቀፍ ማህበረሰቡን በሙሉ እያነጋገሩ የሚገኙ አጠር አጠር ያሉ መረጃዎችን ላካፍላችሁ ወደድኩኝ። ከማጋራችሁ መረጃዎች አጫጭሮቹ በቅድሚያም ልንገራችሁ። እናቱን ገሎ ስጋውን ቆራርጦ የበላው ወጣት መረጃ ወደ እናንተ አደርሳለሁ። የዚህ ሳምንት ዓለም አቀፍ መነጋገሪያ ሆኖ ሰንብቷል። እንድታደምጡት ጋበዝኳችሁ። በመቀጠልም የማጋራችሁ መረጃ ዓለም አቀፉን ማህበረሰብ በጣም የተገረመበትና ብዙዎች ዘንድ አድናቆትን ያገኘ መረጃ ሲሆን፣ ለ15 ዓመታት በተቀጠረበት ቢሮ ስራ ሳይሰራም ቤቱ ቁጭ ብሎ አንድም ቀን ወደ ስራው ዝር ሳይል ኃላፊዎቹን እያስፈራራ ደሞዝ ሲቀበል የነበረው አነጋጋሪው ግለሰብ ጉዳይ መረጃ ይዘንላችኋል። እንድታደምጡት ጋበዝናችሁ። ሌላው አነጋጋሪ ዜና የተሰማው ከወደ ቻይና ሲሆን፣ በ2 ዓመት ውስጥ ብቻ ከ20 በላይ ሴቶችን በማታለልና በማጭበርበር ልብና ገንዘብ የሰረቀው ወጣት ጉዳይ ነው። በጣም አስገራሚ መረጃ ሲሆን እንድታደምጡት ጋበዝኳችሁ። ከወደ ህንድም አስገራሚ መረጃ ተሰምቷል። የገዛ ሚስቱን የልጆቹ እናት ሌላ ወዳለች በማለት ለወደደችው ድል ባለ ሰርግ መዳሩ ብዙዎቹ እያነጋገረ ይገኛል። ትሰሙታላችሁ። ከዛው ከህንድ ሳንወጣ አስገራሚ ውጤት ያስገኘው የእጅ ንቅለ ተከላ የተደረገላት ወጣት የምንነግራችሁ መረጃ አለን። በመቀጠልም ግማሽ ሰው ግማሽ አሳ የሆነው ሰው መሰል ፍጡር የምንነግራችሁ መረጃ አለን። ሌላው አነጋገር የዚህ ሳምንት መረጃ ከወደ ማሊ ነው የተሰማው። ዘጠኝ ልጆችን በአንዴ ብቻ የወለደችው ወጣት ብዙዎችን እያነጋገረ ይገኛል። እኛም እንድታደምጡት ተመኘን። በመጨረሻም ወደ እናንተ የምናደርሰው መረጃ ደግሞ አስገራሚው መረጃ ከወደ ናይጄሪያ የተሰማ መረጃ ሲሆን፣ አንድ ፎቶ ብቻ የአንድ የጎዳና ተዳዳሪ ህይወት ሙሉ ለሙሉ ቀይራለች ሲል አስነብቧል። እንመለከተዋለን። እነዚህን የሳምንቱ አነጋጋሪ መረጃዎች እስከ መጨረሻው አድምጣችሁ የትኛው ለእናንተ በጣም አስገራሚ መረጃ እንደሆነና comment መስጫው ላይ አስፍሩልን። ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ አሁኑኑ ይህንን ቻናል subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ሰናይ ጊዜ። እናቱን ገድሎ ሰውነቷን በመቁረጥና አስክሬኗን በመብላት ወንጀል የተጠረጠረው ግለሰብ በስፔን ፍርድ ቤት ቀረበ። የጓደኛቸውን ስጋት ተከትሎ ወደ 66 ዓመቷ እናቱ ቤት ያቀናው ፖሊስ አልበርቶ ሳንቼዝ ጎሜዝን በጎርጎሮሳውያኑ 2019 በቁጥጥር ስር አውሎታል። ፖሊስ በቤቱ ውስጥ የሰውነቷ አካል ክፍሎች ተበታትነው ማግኘቱ ተናግሯል። አንዳንዶች በፕላስቲክ የዕቃ መያዣ ውስጥም መኖራቸው ገልጿል። ተከሳሹ እናቱን መቆራረጡን መብላቱንም እንደማያስታውስ ለፍርድ ቤት ገልጿል። ከመታሰሩ በፊት በስብዕና መታወክና በአደንዛዥ እጽ ሱስ ይሰቃይ እንደነበር ተገልጿል። በእናቱ ማሪያ ሶሌዳድ ጎሜዝ ላይ ከዚህ ቀደም የደረሳቸው ጥቃቶች በፖሊስ ይታወቅ እንደነበርና በተያዘበት ወቅትም እናቱ ጋር እንዳይደርስ የተላለፈበት የእግድ ትዕዛዝ መጣሱን የስፔን ሚዲያዎች ዘግበዋል። ፍርድ ቤቱ የካቲት 2019 ምስራቅ ማድሪድ ውስጥ በሚገኝ ቤት ውስጥ አስፈሪ ትዕይንት ፖሊስ ማየቱም አድምጧል። የተወሰኑት የሰውነቷ ክፍሎች እየበሰሉ የነበሩ ሲሆን ሌሎች ደግሞ በቀጣይ ለመጠቀም እንዲሆኑ መከማቸታቸውን ኤል ሙንዶ ጋዜጣ ዘግቧል። በወቅቱ 26 ዓመቱ የነበረው ተከሳሹ እናቱን አንቆ መግደሉን አምኖም አንዳንድ ጊዜ ስጋዋን መብላቱንም አንዳንዴ ለውሻ ሰጥቻለሁ ብሏል። በጣሊያን በሚገኝ አንድ ሆስፒታል ተቀጥሮ በ15 ዓመታት ውስጥ አንድም ቀን ወደ ስራው ዝር ሳይል ደሞዝ ሲበላ የነበረው ተቀጣሪ ላይ ክስ ሊመሰረት እንደሆነ የሀገር ውስጥ መገናኛ ብዙሃን ዘገቡ። ሰውየው ስራ ባልተገኘባቸው ዓመታት የተከፈለው ጠቅላላ ገንዘብ 538 ሺህ ዩሮ ወይም በወቅታዊ ምንዛሬ ከ26 ሚሊዮን ብር በላይ እንደሆነ ተነግሯል። ከጉዳዩ ጋር ግንኙነት እንዳላቸው የተጠረጠሩ የሆስፒታሉ ስድስት አመራሮችም በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑ ተገልጧል። የሕዝብ ሀብት ላይ የሚደረጉ ማጭበርበሮችን በተመለከተ ፖሊስ ባደረገው ዘለግ ያለ ምርመራ ነው ተጠርጣሪዎቹ ተደርሶባቸው በቁጥጥር ስር የዋሉት። በመንግስት ሆስፒታል ተቀጥሮ የነበረው ግለሰቡ በስራው ላይ የተመደበው እንደ አውሮፓውያኑ አቆጣጠር በ2005 የነበረ ሲሆን፣ ሆኖም ብዙም ሳይቆይ ወደ ስራ መሄድ አቁምም። ከዛ በኋላ ለቀጣዮቹ 15 ዓመታት ከስራ ቦታው ጋር አልታየም ተብሏል። የተቀጣሪው አለቃ የስነ ምግባር ጥሰት እንደተፈጸመ ሪፖርት እንዳያደርጉ ሲያስፈራራት እንደነበርም ተጠቁሟል። እሷ ጡረታ ስትወጣ የእሷ ተተኪም ይሁን የሆስፒታሉ የሰው ሀብት ክፍል ጉዳይ ላይ ምንም መረጃ እንዳልነበራቸው ተገልጿል።
በ2 ዓመት ውስጥ ከ20 በላይ ሴቶች ልብና ገንዘብ የሰረቀው ቻይናዊ በቁጥጥር ስር መዋሉ ተገለጸም። በቻይና ቢያንስ 20 ሴቶችን በ2 ዓመት ጊዜ ውስጥ የፍቅር ግንኙነት የመሰረተው ግለሰብ ክስ ቀርቦበታል። በአንድ ህንፃ ላይ ከሚኖሩ ሶስት ሴቶች ሳይቀር የፍቅር ግንኙነት እንደነበረውም ተገልጿል። በቻይና ሂናን ግዛት ነዋሪ የሆነው ግለሰቡ ዣንግ ናን ይባላል። ቢያንስ በ2 ዓመት ጊዜ ውስጥ ከ20 ካላነሱ ሴቶች ጋር የፍቅር ግንኙነት መስርቷል ተብሏል። ክስ ከመሰረቱበት ሴቶች መካከል ሊ አንዷ ስትሆን በተሽከርካሪ እጥበት በሚከናወንበት ስፍራ መገናኘታቸውን ትናገራለች። ጥሩ የፍቅር ግንኙነት የነበረን ቢሆንም በስተመጨረሻ ግን ገንዘብ ተኮር ሆኗል ስትል አንስታለች። እስከ 9 ሚሊዮን ዩሃን በፍቅረኛው መጭበርበሯን ተናግራለች። ሌላኛው ተጎጂ ደግሞ ሊሚን ስትሆን በመጀመሪያው ከዣንግ ናን ጋር በነበራት የፍቅር ግንኙነት ተንከባካቢዋ ነበር። 1000 ዩሃን ስትጠይቀው እጥፍ አድርጎ ይሰጣት ነበር። በስተመጨረሻ ግን 200 ሺህ ዩሃን በሚያወጣ የመኪናዋ እንዲሸጥ አድርጎ ከጥቅም ተጋርቶ እርሱ ግን በዛው ጠፍቷል ብላለች። በአንድ ህንፃ ላይ ከሚኖሩ ሶስት ሴቶች በ10ኛ፣ 17ኛ እና 18ኛ ፎቅ ላይ ከሚኖሩ ሴቶች ጋር ሳይቀር የፍቅር ግንኙነት እንደነበረውም ተገልጿል። በህንድ ባል ሚስቱ ሌላ ወዳለች ሲል ለወደደችው ሰው መዳሩ ተሰማም። በህንዷ ቢሃራ ግዛት ጥንዶቹ ኡታማና ሳፓና በ2014 ጋብቻ ፈጽመው ሁለት ልጆች ወልደው ለመሳም በቅተዋልም። መልካም የፍቅር ዓመታት የሚያስቀና የትዳር ህይወት የነበራቸው ቢሆንም ይህ ግን ሊቀጥል አለመቻሉ ተገልጿል። ሚስት ሳፓና የባለቤቷ ወዳጅ የሆነው ራጁ ኩማር ወደ እነርሱ ቤት መመላለስ ሲጀምር ከእርሱ ፍቅርም እንደያዛት ተገልጧል። ከባለቤቷ ጋር ያለው ግንኙነት እየላላ ይበልጥ ከራጁ ጋር ያላቸውን የፍቅር መጠናከር ይጀምራል። ትዳሯ ለመበተን የተለያዩ ድርጊቶች ሳፓና መፈጸም ትጀምራለች። በስተመጨረሻም ትዳሩ መቀጠል እንደማይችል የተረዳው ባል ሚስቱን ለወደደችው ጓደኛው መዳሩ አነጋጋሪ ሆኗል። ቤተሰቦቿ ሳይቀር አዲሱን ትዳር ቢቃወሙም ልጆቿ ለቀድሞ ባለቤቱ በመሰጠቱ አዲስ ህይወት ጀምራለች። በቦሊውድ 1999 ለእይታ የበቃ አንድ ፊልም ላይ ይህንን መሰል ታሪክ አስቀድሞ ቀርቦ የነበረ ሲሆን አሁን ላይ በእውን አጋጥሟል። አስገራሚ ውጤት ያስገኘው የእጅ ንቅለ ተከላ። በህንድ ሐኪሞች በቅርብ ጊዜ ለአንድ ታካሚ የእጅ ንቅለ ተከላ አድርገውላት ነበር። ሸሪያ ሲዳና ጋውዳ የተባለች የ19 ዓመት ወጣት በ2017 ለሁለት እጆቿ ንቅለ ተከላ አሰርታ የነበረ ሲሆን ጉዳቱ የገጠማት በደረሰባት የመኪና አደጋ ምክንያት ሲሆን በወቅቱ ሁለት እጆቿን አጥታ እንደነበርም ተገልጧል። ጉዳቱ ክርን እስከሚባለው መካከለኛ የእጅ ክፍል የገጠማት ሲሆን ጉዳቱ በደረሰባት ሰሞን ከሞተ አንድ ወጣት እጅ እንድታገኝም ተደረገ። የእጅ ንቅለ ተከላው በታካሚዋ የሰውነቷ ቆዳና አዲስ ባገኘችው እጅ ቆዳ ቀለም መካከል የተወሰነ መለያየት ከመኖሩ ውጪ በስኬት የተጠናቀቀ እንደነበር ሐኪሞች ተናግረዋል። አስገራሚው ነገር መታወቅ የጀመረው በያዝነው 2021 ሲሆን ይኸውም ታጊዋ የተሰጣት እጅ ከጊዜ ወደ ጊዜ የመንጣት ባህሪ እያሳየና ከቀሪው የሰውነት ክፍሏ ጋር እየተመሳሰለ መምጣቱ ነው የተገለጸው። ሐኪሞቹ ይህ እንዴት ሊከሰት እንደቻለ ማስረዳት ሳይቸገሩ አልቀረም ተብሏል። ለዚህም በምክንያትነት የተጠቀሰው ተመሳሳይ ክስተቶች ተስተውለውም አለማወቃቸው ነው። ዶክተሮቹ ጉዳዩን በጥብቅ እየተከታተሉት ሲሆን አሁን ላይ ያላቸው ግምት ለሰውነቷ ቆዳና ለጸጉር ቀለም ምክንያት የሆነው ሜላኒን የተሰኘ ተፈጥሯዊ ውህድ በሰውነቷ መመረቱ ነው የሚል ነው። በሌላም በኩል የተቀየረው እጅ በተፈጥሮ ቀለሙን እየለወጠ ሊሆን ይችላል የሚል መላምትም አስቀምጠዋል። ከዚህ በፊትም በዚሁ ሆስፒታል የእጅ ንቅለ ተከላ የተደረገለት አንድ የአፍጋኒስታን ወታደር ተመሳሳይ የቆዳ ቀለም ለውጥ እንደተስተዋለበት የህንዱ አምሪታ ሆስፒታል ለዶክተሮቹ ተናግረዋል። በዘርፉ ስራ የተጀመረው በ1998 ዓ.ም ሲሆን ላለፉት 25 ዓመታት ከ100 ያላነሱ የእጅ ንቅለ ተከላዎች በተለያዩ ደረጃ እንደተደረጉም ተገልጧል። ግማሽ ሰው ግማሽ አሳ የሆኑት mermaids ተብለው የሚጠሩ ዝርያ ሲሆኑ ለመጀመሪያ ጊዜ በ1493 ነበር የታዩት። ክሪስቶፈር ኮሎምበስ ስለዚህ ፍጡራን ሲናገር በአፈ ታሪክ እንደሚነገረው ቆንጆና አስደሳች ሳይሆኑም በጣም አስፈሪና አስቀያሚ ናቸው ሲል በወቅቱ ተናግሮ ነበር። እነዚህ የሰውን ቋንቋ የሚናገሩ ፍጡሮች በ2012 በዚምባብዌ የውሃ ማጠራቀሚያ የሚሰሩ ሰራተኞችን አስፈራርተው ስራ እንዲያቆሙ በማድረጋቸው አንድ በሉኝ ሲል የዚምባብዌ ውሃ ሚኒስቴር አስታውቆ ነበር። እነዚህ ፍጡሮች ምናልባት ገጥመው ደፍረ መያዝ ከቻልክ የእስራኤል መንግስት ለያዘልኝ ሰው 1 ሚሊዮን ዶላር እከፍላለሁ ብሏል። የማሊ ዜግነት ያላት አንዲት እናት በአንድ ጊዜ ዘጠኝ ልጆች በሰላም መገላገሏ ተሰማም።
የ25 ዓመቷ ወጣት ሀሊማ ሲሴ አምስት ወንዶችና አራት ሴት ጨቅላ ህጻናት በሞሮኮ ሆስፒታል በሰላም ተገላግላለች ተብሏል። ሲሴ በአልትራሳውንድ በተደረገላት ምርመራ ሰባት ልጆች እንደምትወልድ አስቀድማ አውቃ የነበረ ሲሆን ያልተጠበቁ ሁለት ልጆች ተጨምሮበት በጥቅሉ ዘጠኝ ጨቅላ ህጻናት ተገላግላለች ተብሏል። ህጻናቱና እናቲቱ በመልካም ጤንነት ላይ እንደሚገኙም ዶክተር ሲባይ ተናግረዋል። አንድ ፎቶ የናይጄሪያዊውን የጎዳና ተዳዳሪ ወጣት ህይወት መቀየሯ ተገለጸ። በናይጄሪያ ኦሱን ግዛት ነዋሪ የሆነው ወጣቱ አሊ ኦላኩናም የሚባል ሲሆን የጎዳና ተዳዳሪ ነው። ሁልጊዜ የተኛበት የነበረው ድልድይ ላይ አስተኛኘቱ በድንገት የአንድ ዳይሬክተር ቀልብ ይገዛል። ነገሩ ያጋጠመው እንዲህ ነው። አፎላቢ የተባለው ዳይሬክተር በዚህ ድልድይ ላይ የፎቅ ቀረጻ ለማድረግ የቀጠራቸው ሞዴሎች ያረፍዱበታል። በዚህ ጊዜ ይህንኑ የጎዳና ተዳዳሪ ፎቶ ለማንሳት በለበሰው ልብስ ሆኖ እንዲነሳለት ጥያቄው ያቀርብለታል። ደግሞም እሽታውን ያገኛል። ከዚህ ፎቶ በኋላም የአሊ የሰውነት አቋም፣ የቆዳ ቀለምን ጨምሮ በኢንዱስትሪው እጅግ ተፈላጊ ሆኗል። ቲክቶክን ጨምሮ በመላው የናይጄሪያ ማህበራዊ ሚዲያ፣ አሁን ላይ ደግሞ በመላው ዓለም የወጣቱ ታሪክ መነጋገሪያ ሆኗል። አሊ በሌጎስ ከሚገኙ የማስታወቂያ ኩባንያ ጋር መፈራረሙም ተሰምቷል። ድንገት አንድ ፎቶ የወጣቱ ህይወት ቀይሯል ማለት ነው። በተያያዘ አስገራሚ መረጃ የፓኪስታን ዋና ከተማ ኢስላማባድ ነዋሪ የሆነው አርሻድ ሃን ሻይ ሽጦ ህይወቱን የሚመራ ወጣት ነበር። እርሱ ብቻ ሳይሆን ቤተሰቦቹ ለ30 ዓመታት ያህል ሻይ በመሸጥ ሲተዳደሩ ቆይተዋል። በአንድ ቀን ጃቫሪ አሊ የተባለ የካሜራ ባለሙያም የአርሻድ ካህን ሰማያዊ አይኖች በመመልከት ፎቶ ለማንሳት ፍቃዱን ይጠይቀዋል። እሺታውን በማግኘቱ ፎቶ ያነሳዋል። በትዊተር ገጹ ላይ ይህንን ፎቶ ካጋራ በኋላ ይህ ሻይ የሚሸጠው ልጅ ማን ነው የሚለው ጥያቄ ይጎርፍለት ጀመር። ከዚህ ፎቶ በኋላ አርሻድ ካህን በ17 በፓኪስታን በሚገኙ የልብስ ብራንድ ላይ በሞዴልነት በመስራት እድሉን አግኝቷል። የፓኪስታን እውቅ ድምፃዊቷ ሙሽካን ጄይ ፊሻድ ክሊፕን ጨምሮ በበርካታ የሙዚቃ ክሊፖች ላይ መሳተፍ ችሏል። ባለ ሰማያዊው አይኖቹ አርሻዳይ ምስጋና ለፎቶግራፈሩ ይሁንና ከፍተኛ ገንዘብ የሚሰራበትን መንገድ በድንገተኛው አንዲት ፎቶግራፍ አዲስ ታሪክ ውስጥ ገብቷል። አበቃን። ቸር ያሰማን።